ጥበብ እንደየባለሙያው በተለያየ መንገድ ይቀርባል። ይህ ደግሞ ለጥበብ ተመልካች ብዙ እንዲገረም፣ እንዲደነቅ፣ እውነትም ጥበብ ልዩ ነገር እንደምትፈልግ እንዲገነዘብ መንገድ ይከፍታል። ደግሞም ከስንት አንዴ ብቅ የሚሉ ስራዎቻቸው የሚገርሙ፣ አለፍ ሲል የሚሰሩበት መንገድ ለመረዳትም አዳጋች የሚሆኑ ሰዎች አሉ። ልክ እንደ አርቲስት ዊላርድ ዊጋን አይነት።
My name is Willard Wigan.
ስሜ ዊላርድ ዊጋን ይባላል። በታሪክ በእጅ የሚሰሩ ጥቃቅን ቅርጻ ቅርጾችን የምሰራ ሰው ነኝ።
Made sculptures in history.
የተለያዩ ሰዎች በተለያየ መንገድ ቅርጻ ቅርጾችን ይሰሩ ይሆናል። የዚህ ሰው ስራዎች ግን በአይን ለመመልከት የሚቸግሩ በጣም ጥቃቅን ናቸው። ጥቃቅንነታቸው እስከምን ድረስ ካላችሁ ደግሞ ስራዎቹ ማረፊያቸው የመርፌ ቀዳዳ ውስጥ ነው። በመርፌ ቀዳዳ ውስጥ የሚሰሩ የተለያየ መልክና ቅርጽ ያላቸው ስራዎች።
This is more complicated than any
ይህ ስራ ከማንኛውም ቀዶ ጥገና ከሚሰራ ሰው በላይ በእርጋታ የሚሰሩ እጆች ይፈልጋል።
Surgeon to do this work.
በፈረንጆቹ 1957 ከጀማይካውያን ስደተኛ ወላጆቹ በእንግሊዝ የተወለደው ዊላርድ ዊጋን እንዲህ በጥቃቅን ቅርጻ ቅርጾች እንዲሳብ የልጅነት ጊዜው ምክንያት የሆነው ሰው ነው። በልጅነቱ Asperger's disorder በሚባል በሽታ የተጠቃ ሲሆን ይህ በትምህርት ቤቱ ባለው ጊዜ ለመጻፍና ለማንበብ እንዲቸገር ያደርገው ነበር። ይህ ነገር ታዲያ በመምህራንና በክፍል ጓደኞቹ የሚፌዝበት ተማሪ እንዲሆን አደረገው። ያኔ ነው ይህ ታዳጊ የራሱን ዓለም እንዲፈጥር የሆነው። ከክፍል ጓደኞቹ ተሸሽጎ በሚቀመጥበት ወቅት የጉንዳኖች እንቅስቃሴ ትኩረቱን ይስበው ጀመር። እኚህ ጥቃቅን ነፍሳት የሚያደርጉት እንቅስቃሴን በተመስጦ ይመለከታል። ለእኚህ ፍጡራን ቤትና መሰል ነገሮችን በመስራት ከዚያ ጊዜ ጀምሮ ከተማሪ ጓደኞቹ የማያቋርጥ መሳለቂያነት ለማምለጥ በአይን የማይታይ ጥቃቅን ጥበቦችን መፍጠር የጀመረው። ስራው ካልታየ እሱን መተቸት አይቻልም የሚል እምነትን በውስጡ አሳደረ። መነሻው ከሰው ለመሸሸግ ይሁን እንጂ ስራው ግን አስገራሚ ሆነለት። በብዙ ልፋት የሚገኝ የቅርጻ ቅርጽ ጥበብ።
Before I start work, I do breathing exercises.
ስራ ከመጀመሬ በፊት የአተነፋፈስ ልምምድ አደርጋለሁ። ልቤ በፍጥነት ሲመታ ይታወቀኛል። ውስጤ በጣም መረጋጋት እንዳለበት ይሰማኛል። ወደ ማይክሮስኮፑ ስጠጋ እጆቼም ስራዎቻቸውን በጥንቃቄ ማከናወን ይጀምራሉ። እያንዳንዱ እንቅስቃሴዎች ሊሰሙኝ ይገባል። አንድን ስራ ከጀመርኩ ያንን ማጠናቀቅ አለብኝ። ከ16 ወይም 17 ሰዓት በላይ ልሰራ እችላለሁ እና ይህን ስራ እየሰሩ መዝናናት አይቻልም። ምክንያቱም ትንፋሽን ለረጅም ጊዜ እየያዙ ስራ መስራት ማንንም ስለማያዝናና።
Because nobody enjoys holding their breath.
የዊጋን ስራዎች እንደ ማንኛውም ቅርጻ ቅርጽ ለመስራት የሚደፈሩ አይደሉም። ጥቃቅንነታቸው የሚሰሩበትን መንገድ ጥንቃቄ የተሞላበት እንዲሆን የሚያስገድዱ ናቸው። እነሱን ለመስራት ማይክሮስኮፕ፣ የተለያዩ ቅርጽ ያላቸው ስለትና ሹል መሳሪያዎች ከተመስጦ ጋር ይጠይቃል። ለዚህ ደግሞ ዊላርድ ዊጋን ሁነኛው ሰው ነው። በመርፌ ቀዳዳ ውስጥ ማረፊያቸውን ያደረጉ እኚህ ጥቃቅን ቅርጾችን ለመስራት በራሱ በዊጋን የተሰሩ ምቹ መሳሪያዎች አስፈላጊ ናቸው። ታዲያ የሚሰራቸው ስራዎች የተለያዩ በመሆናቸው አድካሚነታቸው የዛኑ ያህል ነው። አንዳንዴም እንዳሰበው አልሆን ሲለው ከብዙ አድካሚና አስቸጋሪ ስራ በኋላ እንደ ዘበት የሚጥላቸው አክሳሪ ስራዎችም ሊሆኑ ይችላሉ።
The first step, I have to cut out a rough shape of what I'm about to create.
የመጀመሪያው ስራ የሚሆነው ልሰራ ያሰብኩት ነገር ዋና ቅርጽ ማውጣት ነው። ከዚያም ወደ ዋናው ቅርጽ ለማምጣት ስራዎችን እሰራለሁ። እዚህ ጋር አንዳንዴ ችግር ሊያጋጥም ይችላል። ጭንቅላቴ ላይ ያሰብኩትን ነገር እንደምፈልገው ላላመጣው እችላለሁ። ከ2 ሳምንት በላይ የፈጀብኝ ስራ ሊሆን ይችላል። እንደፈለግኩት ካልመጣ እወረውረዋለሁ።
Into it, I'll pick it up and say, "I don't like that," and I'll throw it away.
የዚህን ሰው ስራዎች ለመረዳት አስቸጋሪ ነው። በሀገራችን ነገሮች ከበድ ሲሉ ይህ ነገር ከባድ ነው፣ ግመል በመርፌ ቀዳዳ ብታልፍ ይቀላል ብለን እንደ ምሳሌ ለምንጠቅስ ሰዎች ዊጋን ደግሞ በመርፌ ቀዳዳ ማለፍ ምን ከባድ ነገር ይኖረዋል የሚል ይመስላል። እንደውም አንድ ግመል አይደለም ከዚያም በላይ ያልፋል ሲል በስራው ያሳየናል።
This one took me a long time, 4 months.
ይህ ስራ ረጅም ጊዜ ፈጅቶብኛል፣ እስከ 4 ወር ገደማ።
ምክንያቱም በቀዳዳው ውስጥ እያንዳንዳቸው ግመሎች ራሳቸውን ችለው የሚቆሙ ናቸው። እግሮቻቸውን መስራት ራሱ በጣም አድካሚ ነው። ከሰራኋቸው ስራዎቹም ከባዱ ይመስለኛል።
How did I make those legs without them falling off? That was one of the hardest things I've ever done.
በመርፌ ቀዳዳዎች ውስጥ ብቻ ያልተወሰነው የዊላርድ ዊጋን ስራ የጸጉር ዘለላዎች ውስጥና ጸጉርን ተንተርሰው የሚሰሩም አሉ። ቅንጣት የምታክል የህፃን ልጅ ቅርጽን በአንድ የጸጉር ዘለላ ውስጥ የሰራው ስራ የዓለም ሪከርድ ሆኖ የተመዘገበለት ሰው ነው። ይህ ሰው በ Guinness Book of World Record የዓለማችን ትናንሽ የቅርጻ ቅርጽ ውጤቶችን የሚሰራ ሰው ተብሎ ስሙ ሰፍሯል። አይኖቹ ከማይክሮስኮፕ ሳይቦዝኑ፣ እጆቹ ጥቃቅን ቅርጾችን ለመስራት ተቀርጸው ከተዘጋጁ ስለቶች ሳይነጣጠሉ ትንፋሹን ዋጥ አድርጎ ይሰራል። ታዲያ የሰራቸውን ስራዎች እንዲሁ እንደ ቀላል መመልከት የሚቻል አይደለም። በመርፌ ቀዳዳ የተገኙ ቅርጾችን ለመመልከት አይኖች የግድ ነገሮችን አቅርቦ በሚያሳዩ መሳሪያዎች ላይ ማረፍ ይገባቸዋል። ያኔ ግመሎች፣ የንግስት ዘውድ፣ የሚመገቡ ሰዎች፣ ናሳ ላይ ያረፈ ሰው፣ ሞናሊዛና ሌሎች ቅርጾችን የመጨረሻ ትንሽ በሚባል መልኩ መመልከት ይቻላል። ያኔ ዊጋንም የልቡ ይደርሳል።
The work that I do, it doesn't belong to me.
ቅርጻ ቅርጾቹን የምሰራው ለእኔ አይደለም። ሌሎች ሰዎች ሲያዩዋቸው ደስ ይለኛል። ሰዎች ስራዎቼን ሲያዩ እኔ ደግሞ ያንን መመልከት ያስደስተኛል። አንዳንዶች ስራዬን ተመልክተው አይናቸው ላይ እንባ እመለከታለሁ። ያኔ ነው የምሰራው ስራ ዋጋውን የማውቀው።
The time that I've put in has been worth it.
ይህ ሰው ነገሮች ባነሱና የሚሰራቸው ቅርጾች ይበልጥ ጥቃቅን እየሆኑ በመጣ ቁጥር ስሙ ትልቅ እየሆነ እንደሚመጣ ይናገራል። ሰዎች የሚወዱትን ነገር በፍቅር ማድረግ እንዳለባቸውም ይመክራል። አስቸጋሪ የሚባለው ስራው አንዳንዴ ሲበላሽበትም እንደ አዲስ ይጀምራል። ሰዎች ተስፋ እንዳይቆርጡ ከሱ ምሳሌ እንዲወስዱም ይመክራል። ባለበት የጤና ውስንነት ውስጥ ያሳለፈው የልጅነት ጊዜ አሁን ላለበት ቦታ እድል የፈጠረለት በመሆኑም እሱ ባለፈው ህመም ላይ ያሉ ታዳጊዎችን ያበረታል፣ ማህበረሰቡንም እንዲህ ይገስጻል።
There's kids out there with autism.
በአእምሮ እድገት ውስንነት ውስጥ ያሉ ታዳጊዎችን ጊዜ ሰጥታችሁ ስሟቸው፣ ልትረዷቸው ሞክሩ። እነሱ ውስጥ ያሉ ነገሮችን ለመመልከት ጥረት አድርጉ። ወደ ጎን የምንገፋቸው ነገሮች ስህተት መሆናቸውን መረዳት ያስፈልጋል።
የነበረበት ውስንነት ሳይገድበው የወደደውን ያደረገው ዊጋን በትናንሽ ነገሮች ውስጥ የሚገኝ ትልቅን ነገር ያሳየ ነው። እንኳን ለመስራት ለማሰብም የሚከብድን እንዲህ ያለ ጥበብን ዓለም እንድትመለከት ምክንያት ሆኗል። የአይንና የእጅ ጥምረት ከጥልቅ ተመስጦ ጋር በስራው አስመልክቷል። ጥቃቅን መሳሪያዎች ከማይክሮስኮፕ ጋር ለስራው አጋዥ ናቸው። የአተነፋፈስ ስርዓቱን ማስተካከል ለስራው የተገባ ሆኗል። ከዚህ ሁሉ በኋላ የዓለም ጥቃቅን ቅርጻ ቅርጾች በዊላርድ ዊጋን ይቀርባሉ። ከእንግዲህም ስራዎቹ ጥቃቅንነታቸውን ሳይለቁ ስሙን ብቻ እያገዘፈ ለመቀጠል ወስኗል።